ሎዛ የቴሌቪዥን ፕሮግራም ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር የሚያቀርብላችሁን ዝግጅቱን ጀምሯል። ጤና ይስጥልኝ ክቡራንና ክቡራት የዝግጅታችን ተከታታዮች፣ እንደምን ቆይታችኋል? የእግዚአብሔር አምላካችን ጸጋና ባርኮት በነገር ሁሉ በያላችሁበት ከእናንተ ጋር ይሆን ዘንድ መልካም ምኞታችን ጸሎታችን ነው። እንደ ወትሮም ለዛሬ ከቅዱሱ ከእግዚአብሔር ቃል እንማማራለን። መጋቢ ጌታሁን ታደሰ የእግዚአብሔርን ቃል ሊያካፍለን ዝግጁ ነው። ከእሱ ጋር ቀሪውን ጊዜ እናሳልፋለን። ጌታ ጊዜያችንን ይባርክልን።
የእግዚአብሔር የአምላካችን ስም የተባረከ ይሁን። ሁላችሁንም በአብ በወልድና በመንፈስ ቅዱስ አንድ አምላክ ስም ሰላምና ጤና ይብዛላችሁ ለማለት እፈልጋለሁ። ዛሬም ደግሞ እንደ ወትሮ ሁሉ የእግዚአብሔርን ቃል ልንከፋፈል አብረን እንቆያለን ማለት ነው። እንግዲህ ካለፈው ሳምንት ጀምሮ ለተከታታይ ሳምንታት የወንጌልን የመመስከር አቅም ወይም ድፍረት ቀስ በቀስ እያሳደጉ ስለመሄድ ነው እያወራን የመጣ ነው። የእግዚአብሔርን ወንጌል ለሰዎች ለመመስከር፣ የእግዚአብሔርን ቃል ለሰዎች ለመናገር በአንድ ጊዜ በአደባባይ ወጥተን ለማናቀው ሰው even ለምናውቀውም ቢሆን የእግዚአብሔርን ቃል ለመመስከር አቅም ላናገኝ እንችላለን፣ ልንፈራ እንችላለን። እና ባለፈው ሳምንት ይሄንን አይተናል። በእርግጥ ያስፈራል። በርካታ ክፉ ሰዎች፣ እምነት ለሁሉ አይሆንም እንዳለ ጳውሎስ ማለት ነው። ለሁሉ ስለማይሆን ያስፈራል። ስለዚህ የማናቀውን ሰው ወደ መመስከር፣ ለማናቀው ሰው ወደ መመስከር፣ even ለምናቀው ሰው በድፍረት የእግዚአብሔርን ቃል ለመመስከር አቅም ላይኖረን ይችላል። ይሄ ደግሞ የሚያስገርም አይደለም። ወደዛ ግን አቅም መድረስ ይቻላል። ወደዛ ግን ከፍታ መድረስ ይቻላል። እና በየጊዜው አቅማችንን እያጎለበትን እያሳደግን በጣም ከባድ ወደሆኑና የእግዚአብሔርን ወንጌል ፈጽሞ ሊሰሙ ፈቃደኞች ወዳልሆኑ በጣም የተመሸጉና ጠንካራ ከተሞች እንኳን ገብተን በድፍረት የእግዚአብሔርን ወንጌል ወደምንመሰክርበት ከፍታ ልንደርስ እንችላለን። ያ ግን በአንድ ቀን ስለማይሆን በሂደት ስለሚሆን ቀስ በቀስ እንዴት እናሳድግ፣ ቀስ በቀስ ወደዛ ከፍታ እንዴት እንምጣና በሙላት በተገኘ ሁሉ አጋጣሚ የእግዚአብሔርን ወንጌል ያለምንም ፍርሃት ሞት አጠገባችን እንኳን ቆሞ ሳለ ኢየሱስ ክርስቶስን ለመመስከር ወደምንችልበት ከፍታ ከመድረሳችን በፊት ግን ወደዛ ስብዕና ወደዛ አቅም ቀስ በቀስ ነው መሄድ ያለብን እያልን ባለፈው ሳምንት አንዱን ያየነውን ታስታውሳላችሁ። ሰዎችን ፊት ለፊት ሳናገኝ ወይም ፊት ለፊት ሳናገኛቸው ወንጌልን እንዴት ልንመሰክርላቸው እንችላለን? ወይ ደግሞ የወንጌል ምስክርነትን እንዴት ልናካሄድ እንችላለን? ሰውየውን ፊት ለፊት ሳናየው የሚመሰክርለት አካል ፊት ለፊታችን ሳይመጣ ወንጌል የምንመሰክር አለ የለም የሚለውን ነበር ባለፈው ጊዜ ወስደን ለማየት ሞከርነው። ምናልባት ካስታወሳችሁ ቀላል መንገዶችን ነው የተጠቀምነው። ይሄ ደግሞ ለጀማሪ መስካሪ፣ ለጀማሪ አማኝ አይደለም ያልኩት፣ ለጀማሪ መስካሪ የሚጠቅም ነው። የጀማሪ አማኝ ባንሆንም ወይም አዲስ አማኝ ባንሆንም እምነታችንን በጌታ ቤት ስናካሂድ ከ10 ዓመት ከ15 ዓመት በላይ ቢሆነንም ምናልባት ለሰዎች ወንጌል መስክረን ላናቅ እንችላለን፣ ወይ ደግሞ አቅም ልናጣ እንችላለን፣ ልንፈራ ስለምንችል። ለዚህ ነው ጀማሪ መስካሪ ያልኩት። እንደ ጀማሪ መስካሪ ሰውን ፊት ለፊት ሳናይ ወይ ደግሞ ከሰው ጋር ፊት ለፊት ሳንገናኝ ወንጌልን መመስከር የምንችልበትን ነው ባለፈው ሳምንት ያየነው። ለምሳሌ ሆቴል ቤት አድረን ስንወጣ ወይም በአንድም ሆነ በሌላ ለፊልም ለስራም ከአካባቢያችን ወጥተን ሆቴል ቤት አድረን ስንወጣ እዛ ቤት ላይ tract አስቀምጠን መውጣት እንችላለን ብለናል። ይሄን የተመለከትንበት አጋጣሚ አለ። ልክ እንደዚሁ ሆቴል ተስተናግደን ስንወጣ እዛ ሆቴል ውስጥ ላስተናገደን አካል መጨረሻ ላይ ከ tip ጋር tract አስቀምጠን መውጣት እንችላለን ብለናል። ታክሲ ስንሳፈር፣ ባቡር ላይ ስንሄድ፣ እንዲሁ በ plane ስንሄድ፣ በተለያየ አጋጣሚ በተለያዩ ትራንስፖርቶች ስንሄድ ስንወርድ የተቀመጥንበት ቦታ ላይ ወይ ደግሞ ሊታይ በሚችልበት ቦታ ላይ tract አስቀምጠን መውጣት እንችላለን። ይህንን የምናደርገው እኛ ከወረድን በኋላ የሚፈጠረው አንድ ነገር ነው። ያስቀመጥነውን tract ሰዎች በአንድም ሆነ በሌላ ሊያገኙት የሚችሉበት አጋጣሚ አለ። ሊያነሱት ይችላሉ፣ ሊያነቡት ይችላሉ፣ ወደ ክርስቶስ ሊመጡ ይችላሉ፣ ቤታቸው ይዘውት ሊሄዱ ይችላሉ። ይሄ ደግሞ የበለጠ ጠቃሚ ነው። ግን ሰውየውን አላገኘንም። ያነሳውን አካል እኛ አላየነውም፣ እኛ ሄደናል። ይሄ ደግሞ እንደ ጀማሪ መስካሪ ይጠቅማል። ኃላፊነታችን እየተወጣን ነው። ቀስ በቀስ ውስጣችን የወንጌል ሸክም እየገባ ይሄዳል። ጠዋት ስንወጣ ማሰባችንን ነው የማየው። ጠዋት ስንወጣ ወንጌል እንዴት እንመሰክር የሚለውን ጉዳይ እያየን ነው የምንሄደው እና እንዲና እንዲህ የመሳሰሉትን እያየን ሰውን በአካል ሳናገኘው ወንጌልን የምንመሰክርበትን አጋጣሚ አይተናል። ልክ እንደ ፌስቡክ አይነት የተለያየ ድረገጾችን በመጠቀም የወንጌል ማስታወሻ መመስከር እንችላለን። ምክንያቱም ወዲያውኑ ሰው ሊቆጣ አይችልም። ቢቆጣም አጠገቡ የለንም፣ እኛን ሊያገኘን የሚችልበት እድል የለም። ስለዚህ ይሄ ቀስ በቀስ ወደዛው ከፍታ እስክንመጣ ሰውን ፊት ለፊት እያየ ነው even እየተቆጣ እንኳን ወንጌልን ለመመስከር የምንችልበት ከፍታና ድፍረት እስክናገኝ ሳናገኘው ወንጌል መመስከር እንችላለን ብለን አንድ ማሳያዎችን ነው እንግዲህ ባለፈው ሳምንት ያየነው። ዛሬ ደግሞ ትንሽ ፈቀቅ እናደርገዋለን። ባለፈው ሳምንት እንዳልኳችሁ ሰውን ፊት ለፊት ሳናይ ወንጌልን የምንመሰክርበት አጋጣሚ እንዴት እንፍጠር ነው ያልነው። ስለዚህ ምንም አይነት ሰው አናይም። እኛ አስቀምጠን ሄደናል። ነገር ግን ያ ያስቀመጥነውን ነገር ሰዎች በኋላ አነሱት፣ እኛ ግን በቦታው የለንም። ስለዚህ ይሄ አንዱ መንገድ ነው። ይሄ መንገድ በጣም የሚያዋጣ መንገድ ነው። በአብላጫው እንደሚቀዱ አታስቡ። ትራክቶችን ሊቆጡ ይችላሉ። ነገር ግን እየተቆጡም ቢሆን አንድ እውነት ሊገባቸው ይችላል። ይሄንን እውነት ይዘው ወደ ቤታቸው ሊገቡ ይችላሉ። ያ ደግሞ ወደ ቤታቸው የገባ tract ደግሞ ሰዎች ሊያነቡት ይችላሉ። ዛሬ ግን የምናየው ትንሽ ከፍ እናርገው፣ ትንሽ ከፍ እናርገው። ምን ማለት ነው? ይሄ ማለት የክርስትና ልምምዶችን ሳንፈራ በግልጽ ወደ ማከናወን ደግሞ እስቲ እንምጣ። ምን ማለት ነው ይሄ? ሰዎችን አንደርስባቸውም፣ ሰዎችን ኢየሱስ ያድናል አንላቸውም። ነገር ግን መሰረታዊ አንድ አማኝ አማኝ ሲሆን የሚያደርጋቸው የክርስትና ልምምዶች አሉት። እነኛ ልምምዶች ሳይፈራ በአደባባይ ማድረግ ሲጀምር ሰው ላይ የሚፈጥረው ነገር አለ። ራሱን ያለ ምስክር የማይተወው ጌታ እኛ በምናደርገው ነገር የወንጌል ነገር፣ የወንጌል ወሬ፣ የወንጌል ጨዋታ በዛኛው ወገን እንዲነሳ የማድረግ ነገር ማድረግ እንችላለን ነው። ለምሳሌ አሁን ምግብ ቤት ገባን እንበል፣ ወይ ካፌ ገባን እንበል፣ ወይ ደግሞ ፓርቲ ተገኘን እንበል። በሆነ አጋጣሚ ብቻ በማህበረሰብ መካከል ነው ያለነው። ብፌ አነሳን፣ ምግብ ተቀበልን፣ ወይ ደግሞ አዘዝን፣ የታዘዘው ምግብ መጣልን እና በጣም ይሄ ዝም ብሎ አሁን እንደሚደረገው አይነት ሳይሆን እንደው መለስ ቀለስ ሳይሆን በደንብ አይኖቻችንን ጨፍነን 30 ሰከንድም ትሁን 10 ሰከንድም ትሁን ስለቀረበልን ማዕድ በእግዚአብሔር ፊት ጸልየን መብላት ብንጀምር እና ይሄን ደግሞ ያደረግነው በሬስቶራንት ከሆነ፣ ይሄን ደግሞ ያደረግነው በፓርቲ ቤት ከሆነ፣ ይሄን ደግሞ ያደረግነው በድግስ ቤት ከሆነ፣ ይሄን ደግሞ ያደረግነው በተለያዩ አጋጣሚዎች ሰዎች ለሐዘንም ሆነ ለደስታ በተሰበሰቡበት ምግብ በቀረበበት አጋጣሚ ካደረግን ይሄን ነገር ምንድን ነው የሚፈጠረው ይመስላችኋል? አያችሁ፣ እኛ እዚህ ጋር ጸልየን መብላት ስንጀምር ይሄንን የሚያዩ ሰብሰብ ያሉ በግራችን፣ በቀኛችን፣ ከኋላችን፣ ከፊታችን የተቀመጡ ሰዎች በክፉም ሆነ በደግ ያነሱናል። እኛ በምናውቅበት መንገድ ወይም እኛ በምንሰማበት ሁሉ መንገድ ስማችንን ሊያነሱ ይችላሉ። አልነካናቸውም። እኛ ያደረግነው አንድ ነገር ነው። እኛ የቀረበልንን ምግብ ለሰዎች ሁሉ ምግብን የሚሰጥን እግዚአብሔር ባርከን፣ ይህን ምግብ የሰጠኸኝ አንተ ነህ፣ ስለዛ አመሰግናለሁ። ደግሞ ዛሬ እኔ በላው የማይበሉ ሰዎች ይህን በዓለም ላይ አሉ፣ እነሱንም እንድታስባቸው ደግሞ ጸልያለሁ ብለን ቆረስ ነው። ይሄንን አድርገን ምግብ መብላት ጀመርን። ነገር ግን እኛ ያንን በማድረጋችን ምክንያት ከጎናችን ያሉ ሰዎች ንግግር ይሄን ጀምረዋል። እነኚህ ጴንጤዎች ምን እያደረጉ ነው ብለው ሊሆን ይችላል። ክርክር ተነስቶ ሊሆን ይችላል። ከነኛ መካከል ግን ራሱን ያለ ምስክር የማይተው አምላክ፣ ራሱን ያለ ምስክር የማይተው አምላክ እኛ ምግባችንን እየበላን አጋምሰን ሊሆን ይችላል። እኛ ግን የለኮስነው ነገር፣ እኛ ግን ጸልየን የጀመርነው ነገር ከኋላችን ከፊታችን ከወዲያኛው ማዶ በርካታ ክርክር አስነስቶ የክርስቶስ ኢየሱስ ወንጌል ሊነሳ ይችላል። ሰዎች በክፉ ሊያነሱን ይችላል። ስለዚህ ራሱን የቻለ ድፍረት ነው። ሰዎች ሰው በተሰበሰበበት ቦታ ላይ ወይ ደግሞ በፓርቲ ላይ ወይ ደግሞ ሬስቶራንት ገብተው ጸልየው መብላት የሚፈሩ ሰዎች አሉ። ጸልየን መብላት ለራስ ነው። የምንባርከው ጌታን ነው። የሰጠንን ማዕዱን ያቀረበልንን አምላክ ነው የምናመሰግነው። ይሄንን በማድረጋችን ምክንያት ግን ወንጌል ሊሰራ እንደሚችል አቅማችንን እያጎለበትን ነው። ሰው ፊት ምንም አይነት ፍርሃት ሳይገባን በድፍረት ጸልየን መብላት ስንጀምር ስለዚህ ጉዳይ ሰዎች ከግራችን፣ ከኋላችን፣ ከፊታችን ሊያነሱ የሚችሉበትን እድል እንፈጥርላቸዋለን ነው። ከመጀመሪያው ካነሳነው ትንሽ ለየት የሚለው እንዳልኳችሁ የመጀመሪያው ከመነሻው ሰውየውን አናገኘውም። በቃ tract አስቀምጠን የወጣ ነው። የወንጌል መልእክት አስቀምጠን የወጣ ነው። የሆነ ነገር አድርገን የወጣ ነው። ሰውየውን አላገኘነውም። ይሄኛው ግን ያደረግነው የራሳችንን ጉዳይ ነው። ነገር ግን ሰው ፊት ነው ያደረግነው። ሰው ከጎናችን ይስተናገዳል። ስለዚህ እኛ ስናደርግ የሚስተናገደው ሰው ውስጡ የምንፈጥርበት ነገር አለ። ወደዳችሁም ጠላችሁም የእግዚአብሔር መንፈስ move ያደርጋል። የህሊና ክስ ይቀርብበታል። አማኝ እንደሆናችሁ ይረዳል። አማኝ ምን ማለት እንደሆነ ይገባዋል። ለመጠየቅ ጓደኞች ካሉት ምንድነው እናንተ የምትጸልዩት ሊል ይችላል። የራሱ የወንጌል ምስክርነት በር እንዲከፈት ሊቀሰቅስ ይችላል።
ይሄ one way ነው፣ ገብቷችኋል? አንድ መንገድ ነው ተብሎ ስለሚታሰብ ማለት ነው። ይሄ ብቻ አይደለም። ለምሳሌ መጽሐፍ ቅዱሳችንን በፊት ለፊት ይዞ መሄድ ወይም በትራንስፖርት ላይ እና ሌሎች ቦታዎች ሳንሸማቀቅ ሳንፈራ ገልጠን ማንበብ ብንችል፣ በስራ ቦታችን በሚታይ ቦታ መጽሐፍ ቅዱሳችንን ብናስቀምጥ፣ በኮምፒውተሮቻችን ላይ በ desktop በፊት ለፊት ላይ የእግዚአብሔር ነገር የሚያጎሉ ስለ ኢየሱስ ክርስቶስ የሚናገሩ ጽሁፎችን ፊት ለፊት ብናስቀምጥ፣ እነኚህ ሁሉ የራሳችንን ስራ እየሰራን ነው። ሰው አልደረስንም። ለማንም ኢየሱስ ያድናል አይደለም ያለው፣ ግን በቃ የራሳችንን ስራ ነው የምንሰራው። በታክሲ ስንሄድ፣ በትራንስፖርት ስንሄድ ሰው ከጎናችን ተቀምጦ ሊሆን ይችላል። ነገር ግን መጽሐፍ ቅዱሳችንን አውጥተን ማንበብ ብንጀምር የምንፈጥረው ነገር አለ። ይሄንን በማድረግ አያችሁ መጽሐፍ ቅዱስን ገልጠን በትራንስፖርት ረጅም ጉዞ ላይ በባቡር በ plane ስንሄድ፣ በታክሲ ስንሄድ፣ በተለያዩ አጋጣሚዎች ስንሄድ መጽሐፍ ቅዱስን ገልጠን ማንበብ ስንጀምር የራሳችንን እያጠናን ነው። የራሳችንን ስራ ነው የምንሰራው። ሰው ጋር አልመጣንም። ይሄን መጽሐፍ ቅዱስ ለመሆኑ ታነበዋለህ ወይ ብለን ከጎናችን የተቀመጠው የመናገር አቅምም ገና አላጎለበትንም። ዝም ብለን ግን የራሳችንን በማድረጋችን ብቻ የምንፈጥረው ስሜት አለ። ይሄ ደረጃ ሁለት ነው። አጠገባችን ሰው አለ። የራሳችንን ስራ እየሰራን ሰው ውስጥ ግን positive ነገር እንጨምራለን። ሰው ውስጥ ግን እምነትን እንጭራለን። ሰው ውስጥ ግን የሆነ ነገር እያነሳን ያለ ነው። ስለዚህ አጠገባችን ላይ መጽሐፍ ቅዱስ ብናስቀምጥ የመናገር እድል አለን። እኛ እያደረግነው ሰዎች ግን እንዲያዩ፣ እኛ ስናደርግ ሰዎች ግን እያደረግን ያለውን ነገር እንዲያዩ፣ ወደ church ስንመጣ walk ስናደርግ በተገኘው ሁሉ አጋጣሚ መጽሐፍ ቅዱሶቻችን ይዘን በምንሄድበት ጊዜ ሰው ላይ የምንፈጥረው ነገር አለ። እንዲህ እያልን ነው የምንሄደው ነው፣ እንዲህ እያልን ነው የምናድገው ነው። ስለዚህ ዛሬ አንዳንዶች ይህ መጽሐፍ ቅዱስ በእጃቸው ይዘው ለመሄድ ይፈራሉ። በአደባባይ ቆም ብለው በተቀመጡበት ለማንበብ ለመግለጥ የሚፈሩ ሰዎች እንዳገኛላችሁ። አያችሁ፣ ቀስ በቀስ ፍርሃት የሚሰበረው ቀስ በቀስ ድፍረት እየተሞላ ነው የምናደርገውን ነገር ስናውቅ ነው። በዓላማ ማድረግ ደግሞ ይለያል። መጽሐፍ ቅዱስን በዓላማ ገልጦ ማንበብ ገብቷችኋል። በሆቴል ውስጥ በዓላማ ጸልዮ መብላት ይለያል። ሰዎች ምንም አይነት ተቃዋሚ ሰዎች በተሰበሰቡበት መካከል ላይ የራሳችንን ማዕድ አመስግኖ መብላት የሚፈጥረው ስሜት አለ። ያ የሚነግረው ነገር አለ። ለእኛም ደግሞ አቅም ነው። ከፍታችን እየጨመረ ነው የሚሄደው ማለት ነው። ለምሳሌ አሁን ሌላም ማንሳት እንችላለን። ለምሳሌ ሰው ሰላምታ ሲያቀርብልን የእግዚአብሔር ሰላምታ እንደምን አደርክ፣ እንደምን ዋልክ፣ እንዴት ነበር weekend ኡ ልንባባል እንችላለን። ያው ሀገራችን የሰላምታ ሀገር ነች። ሰዎች ሰላምታ ይለዋወጣሉ። የማታውቁትም ሰው መንገድ ላይ ሲያልፍ ብታዩት፣ በተለይ በገጠሩ አካባቢ እንደምን ዋልክ፣ እንደምን አደራችሁ ብሎ መሄድ ምንም የማይከፈልበት ነገር ነው። የእግዚአብሔር ሰላምታ ነፈገኝ ሰው ካለ በጣም ከባድ ነው። ስለዚህ ሰላምታ መለዋወጥ በእኛ ሀገር context በጣም የተለመደ ነው። በጣም የተለመደ ነው። በውጭውም ዓለም ቢሆን አበሻ መሆንክን ሲያይ፣ ደሙ ያንተ መሆንክን ሲያይ hi ሊልህ የሚችልበት ዕድል በጣም ሰፊ እንደሆነም አይቻለሁ። ስለዚህ በተገኘው አጋጣሚ ሰላምታ ስንለዋወጥ እንደምን hi ደህና ደህና ብለን ማለፍ አይደለም የሚበቃው፣ በዓላማ አድርጉት ነው ይሄኛው የሚለው። አያችሁ፣ ከፍ አድርጉት፣ ትንሽ እየጨመር አድርጉት። ለምሳሌ እንደምን አደርክ ሰው ሲልህ እግዚአብሔር ይመስገን፣ ክብሩ ይስፋ፣ ጌታ አምላክ የተባረከ ይሁን ስትል የሚፈጥርበት ስሜት አለ። ሰላምታ ነው። ምንም እየመሰከርክለት አይደለም። ጌታ ያድንሃል አላልከውም። ቆም ብለህ ስለ ኢየሱስ አልነገርከውም። እንደምን አደርክ አለህ። አንተም ደህና ደህና ብለህ ከምታልፍ ይልቅ ክብር ስጠው፣ ሙሉ በሆነ ቋንቋ ተናገረው። ካፍህ ስታወጣው በጣም አክብደው ነው ይሄኛው የሚለው። እግዚአብሔር ይመስገን ብቻ ከምትል እግዚአብሔር ይመስገን ስታወጣው አክብደህ አውጣው፣ በጣም አነቃቅተህ አውጣው። ጌታ ይመስገን፣ እግዚአብሔር አምላክ የተባረከ ይሁን፣ ክብሩ ለሱ ይሁን ብለህ በጣም በደመቀ መንገድ አውጣው። ይሄን ስታደርግ ሰው ላይ የምትፈጥረው ስሜት አለ፣ ሰው ላይ የምታመጣው ነገር አለ። ስለዚህ አንድ ሰው ቀስ በቀስ ገብቷችኋል፣ ቀስ በቀስ በአደባባይ ቆሞ ሙሉ የክርስቶስን ወንጌል ለመናገር፣ የወንጌልን ፓኬጅ ለማውጣት፣ ሰው ኃጢአተኛ መሆኑን ተናግሮ፣ ንስሐ መግባት እንደሚያስፈልገው ተናግሮ፣ ለዛ ደግሞ መድኃኒት ክርስቶስ እንደተገለጠ ተናግሮ፣ የዘላለም ሕይወት እንዳለ ተናግሮ ሙሉ መልእክት ለሰዎች መስጠት ወደሚችልበት ከፍታ ከመድረሱ በፊት at least ገብቷችኋል፣ at least በቀላሉ ሰዎች እንዲረዱ፣ ውስጣቸው ጥያቄ እንዲፈጠር፣ ምን ማለት ነው ይሄ እንዲል። ለምሳሌ አያችሁ፣ እግዚአብሔር ይመስገን እንደምን አደርክ ተብዬ እግዚአብሔር ይመስገን ብል፣ ጌታ ይክበር ብል፣ አዳኙ እግዚአብሔር ያዳነኝ ጌታ ይመስገን ብል የምፈጥርበት ስሜት አለ። ጥያቄ ሊጠይቀኝ ይችላል ቆሞ፣ ራሱ ስላነሳ ችግር የለውም ላወራ እችላለሁ። ነገር ግን ስለ እግዚአብሔር ያለኝ ምልከታ ከፍ እንዲል በሙሉ አፌ ከልቤ የምጠራው ጌታ ይመስገን ስለው ውስጡ የምፈጥርበት ስሜት አለ። ቀላል ነው።
ነገር ግን እየመሰከርን ነው። ስለዚህ በየትኛውም አጋጣሚ ሰው ፊት ማዕድ ላይ ስንጸልይ፣ ሰው ፊት ሳንሸማቀቅ ይሄን መጽሐፍ ቅዱስ ብናነብ፣ ሰው ፊት ይሄንን መጽሐፍ ቅዱስ ይዘን ምንም ሳንሸማቀቅ መሄድ ብንጀምር፣ ከዛም ባሻገር ደግሞ ሰዎች just ሰላምታ ሲሰጡን የእግዚአብሔርን ስም ጠርተን ሰላምታችንን ብናቀርብ፣ እግዚአብሔር ይመስገን ብለን ሰላምታችንን ብናቀርብ፣ አንተስ እንዴት ነህ? ጌታ ይመስገን እኔ ሰላም ነኝ፣ በሰላም አድሬያለሁ፣ እሱ ካለ ምን ሆናለሁ ብንል፣ እንዲህ አይነት ሞቅ ያለ ሞልተን ካፋችን ብናወጣው ሰው ውስጥ የምንፈጥረው ስሜት አለ። ይሄ እንግዲህ ትንሽ ከፍ አድርገነዋል። አሁን ምልልሳችን ከሰው ጋር ነው የምናደርገው፣ የራሳችንን ነው። ሰላምታችንን የራሳችን የምናደርገው የራሳችንን ቢሆንም አልመሰከርንም፣ በኃይል አላጮህነውም። ግን የራሳችንን የሃይማኖት ነገር ስናደርግ ሰው ላይ የምንፈጥረው ነገር አለ። ይህንን ማድረግ በራሱ አስፈላጊ ነው። ነገር ግን በመጨረሻ አንድ ነገር መናገር ያስፈልጋል። እንደ አጋጣሚ ሆኖ የ staff አብረን የምንሰራቸው የ staff ሰራተኞቻችን ወይ ደግሞ ባልንጀሮቻችን፣ ጎረቤቶቻችን፣ አብረን የምንወጣቸው እና የምንገባቸው ሰዎች ምናልባት የእኛን አማኝነት ሊያውቁ ይችላሉ። በአንድም ሆነ በሌላ እንደምንጸልይ ሊገባቸው ይችላል፣ ላይገባቸውም ይችላል። ነገር ግን እንደው ተጨንቀው አንድ ነገር ሊያማክሩን ይችላሉ። እንደው ተጨንቄያለሁ፣ አለቃዬ ምን እንዳደረኩት አላወቅኩኝም። ነገር ግን ብዙ ነገሮችን የሀዘን ነገር ሰው ሊነግረን ይችላል። ወይ ደግሞ የቤቱን ችግር ሊነግር ይችላል። አንዳንድ የታመመ ሰው ኖሮት እንደው ተጨንቆ ሊያወራክ ይችላል። በወሬዎች መካከል ሊሆን ይችላል ያወራው። መጥቶ በዓላማ ፈልግሃለሁ ብሎ ላይነግር ይችላል። ነገር ግን በመንገድ ላይ ስንሄድ ስንጫወት እንደው የተቸገረበትን፣ ያዘነበትን፣ አንገቱን የደፋበትን፣ እንደው ትክዝ ያለበትን ነገር ሰው ሊነግርህ ይችላል። ይሄን አጋጣሚ አታሳልፈው ነው። አይዞህ እንግዲህ እሱ ያውቃል ብቻ አትበል ነው። ትክክለኛ ቃል ካፍ አውጣ። ለምሳሌ ተጨንቆ አዝኖ ተክዞ ከሆነ የሚያወራ አይዞ እግዚአብሔር ይረዳሃል፣ እጸልይልሃለሁ ደግሞ እኔ ብትለው የበለጠ በር እየከፈትክ ነው የምትሄደው ነው። እጸልይልሃለሁ እያለ ሰው ሊቆጣህ አይችልም። ጸልይልሃለሁ፣ አስብሃለሁ በጸሎቴ እግዚአብሔር ከዚህ ነገር እንዲያወጣ፣ ከዚህ ሰቀቀን እንዲያወጣ፣ ከዚህ መከራ እንዲያወጣ፣ እንደው የደረሰብህን ይሄን አደጋ እግዚአብሔር እንዲያስመልጥህ እጸልይልሃለሁ፣ አይዞህ በርታ ስትለው ሊቆጣህ ሊደበድብህ አይችልም። ለምን እጸልይልሃለሁ ነው ያልከው። ደግሞም ችግሩን ያወራው እሱ ነው፣ የጀመረው እሱ ነው፣ ያወራው የጀመረው እሱ ስለሆነ አንተ እጸልይልሃለሁ ስትለው ውስጡ የበለጠ ክፋት ሊፈጠር የሚችልበት እድል ጠባብ ነው የሚሆነው። እንግዲህ ይህንን የምናደርገው ምንድን ነው? እሱ ግልጥ አድርገን የእግዚአብሔርን ወንጌል መናገር ወደምንችልበት ከፍታ ከመድረሳችን በፊት ቀስ በቀስ ወደዛ ከፍታ ለመምጣት ባለፈው ሳምንት እንዳነሳ ነው ሰውን ሳናይ ፈጽሞም ሳናገኘው ወንጌልን የመመስከር አንድ መንገድ አየን። ዛሬ ደግሞ ያየነው ወንጌልን ለሰዎች መመስከር ነው ዓላማችን። ግን ደግሞ ማንንም ሰው አስቁመን የምናውቀውም ሆነ የማናውቀውን ሰው ወንጌል ለማንገር መድፈር አይደለም የምናደርገው። የመጀመሪያ የምናደርገው ምንድነው? እሱ ላይ እንዳነሳ ነው just በቃ የራሳችንን ስራ መስራት፣ መጸለይ፣ ምግብ ላይ መጽሐፍ ቅዱስን ማንበብ፣ መጽሐፍ ቅዱስን ይዞ መሄድ፣ ሰዎች ሰላምታ ሲሰጡን በጣም ድምቅ አድርገን አክብደን አክብረን ካፋችን ማውጣት፣ እነኝንና እነኝን የመሳሰሉ ነገሮችን ማድረግ ስንጀምር ሰዎች ቀስ እያሉ የኛ ጉዳይ ይገባቸዋል። ውስጣቸው ጥያቄ እንፈጥርባቸዋለን። ነገ ራሳቸው መጥተው ጥያቄ ሊያነሱ ይችላሉ። ወይ ደግሞ ስለኛ በተነሳ ቁጥር የኛን አንድ part መጽሐፍ ቅዱስ ይዘን መሄዳችንን መጸለያችንን እያሰቡ ከሰዎች ጋር ሲያወሩ ራሱን ያለ ምስክር ደግሞ የማይተው ጌታ ደግሞ ወንጌል እንዲሰሙ እድል ሊሰጣቸው ይችላል። ስለዚህ አሁን ሁለት step መጣን እንዳትረሱ። ለሚቀጥለው ሳምንት ስንገናኝ ሶስተኛውን step ነው የምናየው ማለት ነው። ሶስተኛው step ትንሽ ከፍ እናደርገዋለን ማለት ነው። ሶስተኛው step ከፍ እናደርገዋለን። ሰዎችን አስቁመን በአንድም ሆነ በሌላ የማናውቀውን ሰው ወንጌል ወደ መመስከር አንድ step ነው የምንመጣው። ግን እኛ ጀምረን ሳይሆን እነሱን አስጀምረን ነው። እኛ ወንድሜ አንዴ ላናግርህ ብለን ጀምረን ሳይሆን እነሱን አስጀምረን ሰሚውን አካል ራሱ ንግግር እንዲጀምር አድርገን እንዴት ወንጌል ልንመሰክርለት እንችላለን የሚለውን ነው የምናየው። ስለዚህ ወደ ሶስተኛው step ከፍ እናደርገዋለን የሚቀጥለው ሳምንት። በጣም ይሄ ትምህርት ሳያመልጣችሁ የሚቀጥለውን ሳምንት በዚሁ ጊዜ ተገናኝተን ይህንን የጌታ ቃል እንድንማማርና ራሳችንን ደግሞ ወደ ከፍታ ከፍ እንድናደርግ በጌታ ፍቅር ጠይቃለሁ። እግዚአብሔር ይባርካችሁ። እግዚአብሔር በተገኘ ሁሉ አጋጣሚ እውነትን፣ ክርስቶስን፣ ወንጌልን ለሰዎች ወደ መናገር ከፍታ እንድትመጡ ጌታ ይርዳችሁ። እግዚአብሔር ይባርካችሁ።
የተከበራችሁ ተመልካቾቻችን፣ እስካሁን በነበረን ቆይታ አንዳች ቁም ነገር እንደያዛችሁ ተስፋ እናደርጋለን። እንግዲህ እግዚአብሔር አምላካችን ቢፈቅድና ብንኖር ሳምንት በተመሳሳይ ጊዜ በሌላ ዝግጅት እንጠብቃችኋለን። ማንኛውም አይነት አስተያየት ቢኖራችሁ፣ ማንኛውም አይነት ጥያቄ ቢኖራችሁ እዚህ screen ኑ ላይ በምትመለከቱት ስልክ ቁጥራችን ደውሉልን። ከዚህ ቀደም እንደምታደርጉት አበረታቱን፣ ጸልዩልን፣ ደግፉን። የእግዚአብሔር አምላካችን ጸጋና ባርኮት በነገር ሁሉ ከእያንዳንዳችሁ ጋር ይሁን። ሰላም ቆዩ።